እንኳን አብሮ አደረሰን። መስቀል ማለት እኛና እግዚአብሔር አንድ የሆንበት፣ ከሞት ወደ ሕይወት የተሸጋገርንበት፣ የዘመን ዘመናት ባርነታችን በልጅነት የተለወጠበት፣ ጨለማ መቃብራችን ተወግዶ ወደ ብርሃን ሰገነት የወጣንበት፣ ክርስቲያኖች ከእግዚአብሔር ጋር የተገናኘንበት ብቻ ሳይሆን ከዓለም ጋር የተለያየንበት ከፍ አድርገን የምናሳየው አርማችንና መለያችን ምልክታችን ነው።
My name is Sinodos and I came from St. Mary Church. That's where I have come from. The celebration means very big for me. I give it a very big significance because the cross, through the crucifixion of our Lord Jesus Christ, we were healed through his suffering. We were given an eternal life, a chance for eternal life. So the holiday has a very big meaning for me.
እሺ፣ ስሜ ዲያቆን አባቢስ ይባላል። ከዚሁ ከአዲስ አበባ ቅዱስ ያሬድ ቤተክርስቲያን ለአገልግሎት ነው የመጣ ነው። በመጀመሪያ እንኳን ለ2014 ዓመተ ምህረት በዓለ መስቀል በሰላም አደረሰን አደረሳችሁ።
እናባላለሁ። ከልጅነቴ ጀምሮ ነው መስቀል አደባባይ የምመጣው። ለረጅም ጊዜ ነው የምመጣው። ያው ሕፃን ሆኜ ጀምሮ እመጣለሁ።
እኛ ቤተክርስቲያን እኛን ትለካለች እንጂ ቤተክርስቲያን በደካሞች አትለካም። እና ደካሞች ሰዎች ሊኖሩ ይችላሉ። ቤተክርስቲያን ግን እንኳን በበዓል እንኳን በመስቀል ቀን በሌላውም ቀን ጠጡ፣ ስከሩ፣ ዝፈኑ አትልም። እና ቤተክርስቲያኒቷን አስታከው የሚደረጉ የዘፈን ድግሶች፣ እንኳን ለፋሲካ በዓል እንኳን ለመስቀል በዓል አደረሳችሁ ተብሎ የሚደረጉ ጭፈራዎች ሁሉ በቤተክርስቲያን የተፈቀዱ አይደሉም። ሰዎች በራሳቸው ነው ከበደሉም በራሳቸው ነው እንጂ መበደል ያለባቸው። በቤተክርስቲያኒቷ ስም ግን እንደተፈቀደ ቤተክርስቲያኒቷ ለዘፈን፣ ለጭፈራ፣ ለኮንሰርት ፈቃድ እንደሰጠች፣ ለመጠጥ ፈቃድ እንደሰጠች አድርገው ያንን ማድረግ የለባቸውም። እንዳጠቃላይ ክርስቲያን መስቀል ማለት እግዚአብሔር አምላካችንን የምንገልጥበት፣ ቅድስናን የምንወዛበት እንጂ ክርስቶስን ከሮማውያን ጅራፍ ከአይሁድ ሚስማር ባልተናነሰ በመጥፎ ግብር አደባባይ ላይ የምንገልጥበት አይደለም።
I've been coming here to Meskel Square since I was a child. I used to come with my family, and then when I started joining and participating in the church affairs, I began to be part of the real ceremony that takes place in the middle. But as a young boy, when I used to come with my family, I used to participate like everyone who's outside. But since like 5 or 7 years, I began to participate right here in the place where everyone is here. Yes.
እሺ፣ አለባበሴ ያው መለከት ነፊ የሚለብሰው አለባበስ ነው የለበስኩት። የያዝኩት መሳሪያ ደግሞ መለከት ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመንፈሳዊ አገልግሎት የሚውል መለከት የሚባል የትንፋሽ መሳሪያ ነው።
እንግዲህ መስቀል ማለት ቃል በቃል ሲተረጎም መከራ ማለት ነው። በመሰረቱ ጌታችን አምላካችን ኢየሱስ ክርስቶስ ሰውን ለማዳን መጥቶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ለማዳን የተሰቀለበት፣ መከራ የተቀበለበት፣ ደሙን ያፈሰሰበት፣ ስጋውን የቆረሰበት እንደመሆኑ የተነሳ በከፈለ ዋጋ መስቀልን መከራ ብለን እንሰብከዋለን፣ እናስበዋለን። ይህ በዓል የመዳናችን የነጻነታችን፣ እርቅ የሰፈነበት፣ ሰላም የታወጀበት፣ የጥል ግድግዳ የፈረሰበት፣ መለያየት የተወገደበት እና ሰው ከአምላኩ እንደታረቀበት በዓል በመሆኑ የተነሳ በዓሉ እጅግ ልዩ ያደርገዋል። ለእኔም እንዲህ ባለ መንገድ የማስበውና የምረዳው ነው የሚሆነው። እንግዲህ በዓሉን ነፍስ ካወቅኩበት ጀምሮ ከማክበር ረገድ አኳያ በአደባባዩ ለቤተ ክርስቲያናትም በዓሉን አከብራለሁ። በመስቀል አደባባይ እንደ አገልጋይ 3 ዓመት አገልግዬበታለሁ። እንደ ሰንበት ትምህርት ቤት አገልግያለሁ። ከዛ ባለፈ እንደ ምዕመናን ወደ 7 ዓመት ይሆነኛል ማለት ነው። እንዲህ ባለ መንገድ በዓሉን ሳክብር በዚህ በመስቀል አደባባይ ላይ።
መስቀል ማለት ያው ለእኛ ለክርስቲያኖች ትልቅ ዋጋ ያለው ነገር የጌታችን ኢየሱስ ክርስቶስ የተሰቀለበት ሲሆን ለእኛ ለክርስቲያኖች ደግሞ ድህነት ያገኘንበት ስለሆነ መስቀል በዓል ለእኔ ትልቅ ትልቅ ቦታ አለው ለመስቀል በዓል ማለት ነው።
እንግዲህ አንደኛ እንግዲህ በጣም ሊመሰገን ይገባል። ከስሩ ብዙ መኪኖችን ፓርክ እንዲያደርግ ተደርጎ ተሰርቷል። እንግዲህ መስቀልን ማክበር አንድ ሃይማኖታዊ ነው፣ ትልቅ በረከት አለው። ይህም ቦታ እንዲህ ማስዋብ፣ ይህም ቦታ እንዲህ መስራት። ሁለተኛ በማይታዩ በማይንቀሳቀስ ቅርስነት የተመዘገበ፣ በዩኔስኮ የተመዘገበ ስለሆነ የቱሪስት መስህብ የሆነ፣ ዓለም ወደዚህ ትኩረቱን አድርጎ የሚመለከተው ስለሆነ ይህንን ለሰሩ የመንግስት አካላትም ከፍተኛ ምስጋና ማቅረብ እወዳለሁ። ቤተክርስቲያኒቷን ማክበር፣ ቅርሶቿን ማክበር፣ ታሪኳን ማክበር በውጩ ዓለም ያሉት ቱሪስቶች በሙሉ እንዲመጡ የሚያዩት ነገር መልካም እንደሆነ የሚያሳይ ነውና ቤተክርስቲያኒቷ በሁሉም አውደ ውጊያ ላይ ጳጳሳቶቿ፣ ታቦቶቿ ዘምተው አገር ነፃ ያወጣች አገር ናት። መስቀሏም ደግሞ የሀገር ቅርስ ነው፣ የቤተክርስቲያን ቅርስ ነው። ስለዚህ ይህንን ማክበር ማስከበር የሁላችንም የዜጎች በሙሉ ግዴታ ነውና ይህን ላደረጉ ምስጋና እናቀርባለን። በሌሎች ቦታዎችም ገዳማቷን ማነጽ፣ የቱሪስት መስህብ የሆኑትን፣ ለትውልድ አስተማሪ የሆኑትን፣ የክርስትና አሻራ የአባቶቻችን ታሪክ የሆኑትን ነገሮች ሁሉ ተንከባክቦ መጠበቅና ማደስ ያስፈልጋል እላለሁ። እግዚአብሔር ይስጥልኝ።
So we all know the situation our country is in. We are going through a lot of difficulties, and it is my hope that next year, in the coming years, we'll get past all these troubles and temptations that we are going through, all these things that we are facing. And for next year, I would wish that our country would be in a peaceful situation where everyone from east to west, from north to south, everyone enjoy, celebrates this holiday. So my wish is this.
መስቀል ራሱ ከስሙ የሚሰጠው ከእመቤታችን ቀጥሎ የሚሰጠው ትልቁ ክብር ለመስቀል ነው እና ይሄ ደግሞ ዛሬ የምናከብረው በዓል መስቀሉ በእሌኒ ምክንያት የተገኘበትን ቀን አስበን የያዝነው መሳሪያ ደግሞ አዋጅ ልንነግር ነው። ይህንን በዓል አዋጅ ልንነግርበት ነው። በአሁኑ ዓመት በጣም ደስ የሚል ነገር አንደኛ ይሄ የመስቀል አደባባይ ፕሮጀክት አልቆ ምዕመኑም ሰንበት ተማሪውም አቅራቢውም ሁሉም ነገር በመኖራቸው ሁሉም ታዳሚ በመሆኑ በጣም ነው ደስ ያለኝ።
እንግዲህ በዓላት በየዓመቱ የተለያየ ታሪክ አላቸው፣ የተለያየ ደስታን ይፈጥራሉ። እንደሚታወቀው ቅድም አንቺም እንዳልሽው አምና በእድሳት ምክንያት በዓሉን በተወሰነ ሰው በበሽታው ምክንያት የተነሳ ከቦታውም አለመመቸት የተነሳ በዓሉን ስናከብር ነበረ። እንግዲህ በአሁኑ ዓመት ቀድሞ እንዲደረግበት እንደነበረው አከባበር ስርዓት በዓሉ እየተከበረ ነው የሚገኘው። ህዝቡ በግልጽ ፕሮግራሙን እንዲመለከትና እንዲያየው ሀሳብ ምክንያት ሆኖ በዓሉ እየከበረ ነው የሚገኘው። እንደምታየው ሰፊ ነው፣ በአዲስ ታድሷል። ህዝቡ በቀላሉ ሊመለከትባቸው የሚችሏቸው ራሱን በበዓል ውስጥ አካቶ ሊያይባቸው የሚችልባቸው እውነቶቹን ሊከታተልባቸው አንዳንድ የተጨማሪ ነገሮች ተጨምሮበት በዓሉ ቅርብ ሆኖ ከህዝቡ ጋራ እንዲያከብረውና እሱም በባለቤትነት በዓሉ እየታደመ እንደሆነ ለማድረግ የሚያስችሉ አንዳንድ ነገሮች ምቹ ሁኔታዎች ተመቻችተዋል። በዚህም እናመሰግናለን።
የአሁኑ መስቀል በዓል ደስ የሚለው ቦታው በጣም ባማረና በደመቀ ሁኔታ ውበት ኖሮት፣ የተለያዩ አበባዎች፣ የተለያዩ ስክሪኖች ኖሮት በዓሉ ህዝቡ ሁሉ በደንብ እንዲያየውና እንዲከታተለው መደረጉ በጣም ደስ የሚል ሁኔታ ነው ያለው። ደስ ይላል በዓሉ፣ ድባቡ በጣም ደስ የሚል ነው። ያው መስቀል አሁንም ያለበት የተሻለ ሁኔታ ነው። ቆንጆ ነው። ከአመት አመት ጊዜው በራሱ የሚፈጥረው ነገሮች ይኖራሉ። አሁን በእኛ ባለንበት ዘመን ደግሞ የተሻለ ውበትን በጠበቀ ሁኔታ ነው የተሰራው። ያው ለሚቀጥለው ደግሞ ሀገራችን ሙሉ በሙሉ ሰላም ሆና በደመቀ ሁኔታ በተሻለ ሁኔታ እናከብራለን ብዬ ተስፋ አደርጋለሁ።
ትልቁ ነገር በቤተክርስቲያናችን የታወጀው በ16 ነው። ንግስት እሌኒ ደመራ የደመረችው መስከረም 16 ነው። መስቀሉ ደግሞ የተገኘው ተቆፍሮ የተገኘው መጋቢት 17 ቀን ነው መስቀሉ የሚከበረው። ስለዚህ እንዳየ አካባቢው ነው። እንግዲህ አሁን ለምሳሌ አውሮፓ ላይ ብትሄጂ ገና አልነጋላቸውም። ነገ ነው ሊያከብሩ የሚችሉት አንዳንድ ቦታ ላይ እና እንደ አገሩ ሁኔታ እንደ አገሩ ባህል ነው። ዞሮ ዞሮ ግን አውዱን ሳይለቅ የመስቀል በዓል ይከበራል። እንደ አገሩ ሁኔታ ነው እንጂ የተለየ ስርዓት ኖሮት አይደለም። ክብር ያድልልኝ። አመሰግናለሁ። እንኳን አብሮ አደረሰ።
First of all, I would like to wish all Christians, followers of the Ethiopian Orthodox Church, a happy Meskel festival. And once this ceremony is finished and once everyone goes home, I would advise everyone to spend the rest of the holiday with those who are in need, with those who need support, and be more conscious and careful about everything that they do, and finish the celebration as early as possible in a peaceful manner. You're welcome. Thank you. Thank you.
በዓሉ የእግዚአብሔር በዓል ነው። የሚያከብሩትም የእሱ ተከታዮች ናቸው። በዓላት ሲከበሩ ስርዓት አላቸው፣ አፈጻጸማቸውም የተወሰነ ነው። ስለዚህ ክርስቲያናዊ በሆነ በዓል አከባበር በዓሉ ሊከበር ይገባዋል። ምንም በመስቀሉ መከራን ብናስብም ከዛ ጀርባ ያገኘነው ሐሴት ደስታ ነው እና እንዲህ አይነት ሃይማኖታዊ የአደባባይ በዓላት በደስታ ነው የሚከበሩት። መጽሐፍም ግበሩ በዓለ በትፍሥሕት በማለት በዓላትን በደስታ እንድናከብራቸው ያዛል። ግን በዓላት ሲከበሩ ሃይማኖታዊ በዓላት ናቸው እንጂ ያሉት ባህላዊ ሃይማኖት የለንም የስርዓት አከባበር። ስለዚህ ሃይማኖቱን ከበዓሉ እየለዩ በዓሉ በሚፈቅደው አግባብ ሊከበር ይገባል እና እዚህ በአደባባይ የምናየው የክብረ በዓል አከባበር በመንደራችን በሰፈራችንም ስንሄድ መሆን ያለበት ህዝቡ የመስቀሉን ታሪክ፣ የታሪኩን አመጣጥ፣ የተደረገውን ነገር እያሰበ ሊያከብረው የሚገባ ሊሆን ይገባል እንጂ አሁን አሁን እንደምናየው በዘፈን፣ በመጠጥ፣ በስካር እንዲህ ባለ መንገድ ተሰባስቦ ማክበር በዓሉንም የሚመጥንም አይደለም፣ ትውፊቱም አይደለም፣ ስርዓቱም አይደለም። እንዲህ ያሉ ነገሮችን እያረሙ በዓሉ ዓላማው ምንድን ነው፣ ስርዓቱስ ምን ይመስላል የሚለው ነገር ተማምረው በቃለ እግዚአብሔር፣ በዝማሬ፣ በፍቅር፣ በአንድነት፣ ይቅርታን በመፈጸም፣ ጥልን በማፍረስ፣ በመቀራረብ፣ በመፈቃቀር ሊያከብሩት የሚገባ ሆኖ ነው መታየት ያለበት።
እኛ ይህንን የትንፋሽ መሳሪያ መለከትን ይዘን ስናከብር አራተኛ ጊዜያችን ነው። ከዚህ በፊት ይህን መሳሪያ ይዘን ከመውጣታችን በፊት በየአጥቢያችንና አድባራታችን ነበረ እና የኔ አጥቢያ መገናኛ እግዚአብሔር አብ ነው። እግዚአብሔር አብ ቤተክርስቲያን ነው ማከብር የነበረው። አሁን ይህንን ደግሞ የሀገርን የሚወክልና ቤተክርስቲያንን የሚወክል ነው። እንደገና የጥምቀት በዓልም በዩኔስኮ ሲመዘገብ አንዱ ፎቶ ከ20ዎቹ ፎቶ አንዱ የዚህ የመለከት ፎቶ ነው እና ይህንንም ለጥምቀትም ይሄ ዩኔስኮ የተመዘገበ የጥምቀት በዓል ስናከብረው
እንኳን አደረሳችሁ።
ኢትዮጵያኖች የምስራቅ፣ የምዕራብ፣ የሰሜን፣ የደቡብ ልጆች፣ የክብር ልጆች፣ በአሁን ሰዓት የፍቅር ልጆች፣ የሳህለወርቅን የአብይ አህመድን አዳነች አቤቤን የኢትዮጵያ ጳጳስ የኦርቶዶክስ ሃይማኖት ታላቅ ተዋሕዶ ክብር አርማ አብ ወልድ ወመንፈስ ቅዱስ እንኳን አደረሰ። ነገም ዛሬም እናንተም እኛ አንሸማቀቅም። መስቀላችን ክብራችን ነው። የጋሞ አባት፣ ጎጃም ጎንደር አባት ተግባቱ ቡልጋ የለ ዘረኝነት በስመ አብ ወልዱ በብርብራ ማርያም በግንዳን ሰው መዳለም ብለነው ሶልዳቶ ገዳይ ቆላና ደጋ ጸገደ ወልቃይት ልጅ ጎንደር ጎጃም ወሎ ወራይመኑ ዋላና ደላንታ ላስተ ላሊበላ ሀጂ ወርቅ ጥቅማ ልጅ ጋራ ወለጋ አምቦ ሲፋ ወላይታ ይማ ከፋ የልጅ ጋራ እንኳን አደረሳችሁ። ክብር አርማ ከአብይ አህመድ ጋራ ሳህለወርቅ ጋራ።